ጴጥሮስን ለታላቅ ንስሐ የቀሰቀሰው የዶሮ ጩኸት ነበር። የዶሮ ጩኸት ጴጥሮስን ለንስሐ አበቃው የሚለው ታሪክ ከዶሮ ጩኸት አልፎ እልፍ ሰባኪያን ንስሐ ግቡ እያሉ ሲጮሁ እየሰማን ምንም ለማይመስለን ለእኛ ለልበ ደንዳኖቹ መልእክቱ ምን ይሆን? የዶሮቹን ጩኸት ሰምቶ በመመለስ ፈንታ የዶሮቹን የአጯጯህ ስልት እያወዳደርን ሰባኪያን ለምናማርጥ ለእኛ መልእክቱ በእርግጥ ምን ይሆን? በእርግጥ የዶሮውም እድል የሚያስቀና ነው። አንድ ጊዜ ጮሆ የወደቀውን ጴጥሮስ እንዲነሳ መቀስቀስ መቻሉ የታደለ ሰባኪ ያደርገዋል። ብዙ ጊዜ ስንጮህ ውለን አንድ ሰው ለንስሐ ማብቃት ላልቻልን ሰባኪያን ይህ ዶሮ ምንኛ የሚያስቀና ነው። ለነገሩ በልማዱ ዶሮ ጮሆ ሌሎቹን ከማስነሳቱ በፊት እሱ ተነስቶ ክንፉን እያርገበገበ ከፍ ከፍ ይላል። እኛ ግን ራሳችን በኃጢአት ተኝተን ሌላውን ለንስሐ ለመቀስቀስ የምንሞክር እንቅልፋም ዶሮዎች ስለሆንን በጩኸታችን የረበሽነው እንጂ የቀሰቀስነው ሰው የለም። ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች እንደምን አላችሁ? እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን ለዛሬ ይህን አዘጋጀንላችሁ። ሰውማ እናታችን ጽዮን ይላል። ሰው በምድር ላይ ያቃተው ነገር ቢኖር ሰው መሆን ብቻ ነው። ብዙ ነገር መሆን ችሏል። እንደ አሳ በባህር፣ እንደ ወፍ በሰማይ በሯል። እንደ እንስሳ መኖር ችሏል። እንደ አውሬም መጨከን ተሳክቶለታል። እንደ ንስሐ ከሩቅ አይቷል። እንደ ውሃ ሰርጎ ብዙ ተመራምሯል። ለብዙ ሰው የከበደው ነገር ቢሆን ሰው መሆን ነው። አንዱ ወደ አንዱ አባት ቀረብ ብሎ ድንግል ማርያም እኮ እንደኛ ሰው ናት አላቸው። እርሳቸውም ልክ ነህ፣ እርሷ በተፈጥሯ ሰው ናት፣ አንተ ግን ሰው ነህ አሉት። ነገሩ ስድብ ይመስላል። አስተውሎ ላየው ግን ሰው ነኝ ለማለትም መስፈርት እንዳለው ያስታውሳል። ኤልያስ እንደኛ ሰው ነበረ። ነገር ግን ዝናብን በጸሎቱ ያቆመ መሆኑን ስንሰማ ግን ለእኛም እንደርሱ ሰው ነን ለማለት እንፈራለን። ንጉሥ ዳዊት ለልጁ ሰለሞን ሰው ሁን ያለው ሰው መሆን ማለት እንደ ሰው ክብርን አውቆ መኖር ስለሆነ ነው። ክቡር ሆኖ ሳለ ካላወቀና በኃጢአቱ ከጸና እንደሚጠፋ እንስሳት ይመስላል። ሰው በምድር ላይ ያቃተው ነገር ቢኖር ሰው መሆን ነው። አዋቂ መሆን ቀላል ነው። ኃያል መሆንም ይቻላል። ባለጥበብ መሆንና መራቀቅም ይቻላል። ጀግና መሆንም እንዲሁ። ሰው ያቃተው ሰው መሆን ብቻ ነው። ሰው መሆን ትልቅ ዋጋ አለው። ይህንንም ዋጋ ስንዘነጋ በአርአያ ሥላሴ ለተፈጠረው ሰው ሌላ ሚዛን እንፈልግለታለን። ሰውነቱን ትተህ በሀብቱ፣ በእውቀቱ፣ በዘሩ፣ በቋንቋው ከመዘንከው አንተም ሰውነትህን ታጣለህ። ሰው ለመሆን ብዙ መስፈርቶች በመጽሐፍ ቅዱስ ተቀምጠዋል። የድንግል ማርያምን እናትነት መቀበልም ሰው የመሆን ምልክት ነው። ሰው እናታችን ጽዮን ይላል ተብሎ እንደተጻፈ ጽዮን እናታችን ማለት ያልቻለ ምኑ ሰው ይባላል? በውስጧም ሰው ተወለደ የተባለው ስለ ጌታ ነው። እሱን የሚመስሉ እውነተኛ ክርስቲያኖች ሰዎች ናቸው። ሰው ከሆንክ እናታችን ጽዮን ትላለህ። ጽዮንን እናታችን ብሎ ለመጥራት ግን ወንድሜ ወንድሜ መባባል ይቀድማል። ይህን ማለት ያልቻለ ግን ሰው አይደለም። ጽዮንም እናቱ አይደለችም። ነብዩ በባቢሎን ሆኖ ስለ ጽዮን ሲያስብ መዝሙር ለመዘመር ተቸግሮ ነበር። በባቢሎን ወንዞች አጠገብ በዚያ ተቀመጥን ብሎ ነበር። እኛም የአንዲቷ የጽዮን ልጆች ሆነን በተለያየንበት ዘመናችን እንዲህ እንላለን። በዘረኝነት ወንዝ ውስጥ ሆነን አክሱም ጽዮንን ባሰብናት ጊዜ አለቀስን። የማረኩን ኃጢአቶቻችን ሳንላቀቃቸው የዝማሬ ቃል ፈለጉብን። የእግዚአብሔርን ዝማሬ እንዴት በጥላቻ ልብ እንዘምራለን? የጽዮንንስ ዝማሬ ቂምና በቀል አርግዘን እንዴት እንዘምራለን? ታቦተ ጽዮን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ከጉሮሮዬ ይጣበቅ፣ ከዘር ከነገዴ በላይ ቤተ ክርስቲያንን ባልወድ። እናታችን ጽዮን ሆይ እባክሽን አንቺን እናታችን ብለን ሰው ለመሆን አብቂን፣ ከራሳችን ጠብቂን፣ የጥላቻን ዳጎን ሰባብሪልን። ፍልስጤማውያን በአንቺ ግርማ የተነሳ ፈርተው የዳጎን መድረክን እንዳልረገጡት እልቂትና ደም መፍሰስ በአማላጅነትሽ የኢትዮጵያን ምድር አይርገጥ። እንደ ጣዖት በልባችን የነገሰውን ክፋት ሰባብረሽ ከእግርሽ በታች አድርጊልን። አሜን። ምንጭ ዲያቆን ሄኖክ ኃይሌ። ውድ የመርሃ ግብራችን ተከታታዮች ለዛሬ ይህን አቀረብንላችሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ እንደ ሁልጊዜው በያላችሁበት ሰላማችሁ ይብዛ እያልን እንሰናበታችኋለን። ሰላም ቆዩን።
ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ውሃን ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ። ዘመሩ ያጨበጭባችሁ። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። በእርጋታ ተሞልታ፣ በእርጋታ ተሞልታ ነገሩን መርምራ የመላኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ። ይደሰታል እንጂ መንፈሴ በአምላኬ በምስጋና ሳድር ዘውትር ተንበርክኬ። ሐሳቤ ለቅጽበት፣ ሐሳቤ ለቅጽበት ሌላ መች ያስባል? ለእኔ ልጅን መውለድ እንዴት ይቻለኛል? ሰላም ለኪ እያለ፣ ሰላም ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ። እጹብ ነው ድንቅ ነው አንቺን የፈጠረ፣ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ። ክብርሽን አልዘልቀው ዘርዝሬ ዘርዝሬ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ። ከአንቺ የሚወለደው ንዑድ ነው ክቡር፣ ከአንቺ የሚወለደው ንዑድ ነው ክቡር።
የተመሰገነ በሰማይ በምድር ምስጢሩ ኃያል ነው፣ ምስጢሩ ኃያል ነው፣ ይረቃል ይሰፋል፣ ካንቺ በቀር ማን ይሸከመው? ሰላም ለኪ እያለ ሰላም ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ የመልአኩ ድምፅ ተሰማ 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 የመልአኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ።
ከአጽናፍ እስከ አጽናፍ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ። የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።